አሰላሙ አሌይኩም ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ ጉደኛ በሆነ በሚገርም ቪዲዮ መጥቻለሁ። ይህንን ቪዲዮ ለሁላችሁም ይጠቅማችኋል። 100% እርግጠኛ የሆንኩበት የሚገርም ጸጉራችሁ ያለማቋረጥ የሚያሳድግላችሁ፣ በተለይ ግንባራችሁ ላይ ለሸሸ፣ ብዙዎቻችሁ ግንባሬ ላይ ሸሽተዋል፣ ጸጉሬ ገብተዋል፣ ሽሩባ ስለምሰራ ጸጉሬ ወደ ኋላ ሸሽተዋል ብላችሁ ለጠየቃችሁኝ የሚገርም የጸጉር ማሳደጊያ ዘይት ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። የ10 ደቂቃ ቪዲዮ ነው፣ ጊዜ አይፈጅባችሁ። ለሁሉም share አድርጉት፣ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ በኢሞ፣ በፌስቡክ፣ በሜሴንጀር፣ በቴሌግራም፣ በዋትሳፕ፣ በሁሉም share አድርጉላቸው። በቅንነት ይጠቀሙት። አጠቃቀሙና አሰራሩን በደንብ አድርጌ ያሳያችኋለሁ። በተለይ መጨረሻ ላይ የምጨምረው የሚገርም ነገር ጨምራለሁ። የምጨምረውን ነገር እንድታዩ ቪዲዮን እስከ መጨረሻ ተከታተሉት። ቀጥታ ወደ አሰራሩ። እዚህ ጋር በዋነኝነት ሽንኩርት እንጠቀማለን። ቀይ ሽንኩርት እንጠቀማለን። ሽታ ለምትሉ ልጆች ለሽታው እነግራችኋለሁ መጨረሻ ላይ ምን እንደምትጠቀሙ። ሽታ የለውም ስትቀቡት ይሄንን ዘይት፣ መጨረሻ ላይ ደግሞ ስትታጠቡት በምን እንደምትታጠቡ ነግራችኋለሁ። ቀይ ሽንኩርት አንድ ፍሬ ተጠቅሜያለሁ አጥቤ፣ ልጣጩን በደንብ አላጥኩትም፣ ልጣጩም አለ። አንድ ፍሬ ነጭ ሽንኩርት ተጠቅሜያለሁ። ዝንጅብል ትንሽዬ ቆራርጬ እስከነ ልጣጩ ተጠቅሜዋለሁ። በቀጣይ ሮዝመሪ ተጠቅሜያለሁ። Rosemary fresh ኡ ለሌላችሁ ደረቁ መጠቀም ትችላላችሁ። አንድ ማንኪያ ቆሮንፉድ ጨምራለሁ። የምሬ ነው ምላችሁ፣ ይህንን ቪዲዮ ደርሶት ይህንን ዘይት ሰርቶ ልክ እንደኔ ሰርቶ የተጠቀመ እድለኛ ነው። በተለይ ጸጉራችሁ ማሳደግ የምትፈልጉ ብዙዎቻችሁ እያመሰገናችሁኝ ነው። መጨረሻ ላይ እስኪ እመጣበታለሁ በዚህ ጉዳይ ላይ። ብዙዎቻችሁ በ comment የሚገራርም comment እየጻፋችሁልኝ ነው። እጅግ አድርጌ አመሰግናለሁ። ቁርንፉዳችንን ጨምረናል። አሁን ደግሞ ነጭ ሽንኩርት እኔ አንድ ፍሬ ይሄ አንድ ራሱ ጭንቅላቱን ልጬ ሙሉ ተጠቅሜዋለሁ። በውስጡ ያለው እስከ 10 ፍሬ መጠቀም ትችላላችሁ። አንድ ማንኪያ ጥቁር አዝሙድ እጠቀማለሁ። የሚገራርሙ ዘይት ነው እየሰራሁላችሁ ያለሁት። በ confidence ነው እንደዚህ የምናገረው። የኔን ዘይት ተጠቅማችሁ ጸጉሬ አላደገም ብትሉ እኔ አላምናችሁ መቼም ማለት ነው። ልክ እኔ እንደሰራሁት ሰርታችሁ አጠቃቀሙንም በደንብ ተጠቅማችሁ ሰርታችሁ አጠቃቀሙን አውቃችሁ የተጠቀማችሁ የኔን ዘይት በእርግጠኝነት 100% ጸጉራችሁ ይቀይርላችኋል። አንድ ማንኪያ ተልባ እጠቀማለሁ። ጥቁር አዝሙዴን ጨምሬያለሁ። አንድ ማንኪያ፣ አንድ ማንኪያ ተልባ ጨምሬያለሁ። በጽሁፍ አስቀምጬላችኋለሁ። በጽሁፍ እያንዳንዳቸው ግብአቶች በጽሁፍ አስቀምጬላችኋለሁ። እዚህ ጋር እኔ የወይራ ዘይት ነው የምጠቀመው። ልብ በሉ፣ የወይራ ዘይት ከሌላችሁ ባለፈም ነግሬያችኋለሁ። የበቆሎ ዘይት በቆሎ ተሰርቶ አይደለም፣ ራሱ ልክ የበቆሎ ፎቶ ያለበት ዘይት አለ። አሁን የሰሊጥ ዘይት አለ አይደለ? የሰሊጥ ዘይት ለብቻው የሚሰራ በሰሊጥ የሚሰራ ነው። በበቆሎም ደግሞ እንደዚህ በማሽን ሲፈጭ ዘይት ያወጣል። የራሱ የሆነ ዘይት አለው እና እሱን ይሸጡታል። የበቆሎ ፎቶ አለበት፣ በእቃው ላይ የበቆሎ ፎቶ አለበት መግዛት ለምትፈልጉ። እና የኮኮናት ዘይት ካላችሁ፣ castor oil ካላችሁ፣ olive oil ካላችሁ በእነዚህ ግብአቶች ስሩ። በተለይ በወይራ ዘይት ብቻ እንደዚህ ሰርታችሁ የኮኮናት ዘይትና castor oil ካላችሁ መጨረሻ ላይ መጨመር ትችላላችሁ። እኔ የለኝም፣ ስለሌለኝ በወይራ ዘይት ብቻ ነው የምሰራው። የኮኮናት ዘይት ትንሽዬ ያለኝ ለፊቴ ስላስቀመጥኩት እዚህ ላይ አልጠቀመውም እና በወይራ ዘይት ነው የሰራሁት። ለ10 ደቂቃ በእሳት ሰርቼዋለሁ። ልክ እንደዚህ እንደምታዩት ሆኖልኛል። ቪዲዮ እስከ መጨረሻ እዩ ምላችሁ ለዚህ ነው። ይሄንን ግብአት ሰርቼ እፈጨዋለሁ። የሚገርም ነው። እውነቴን ነው ምላችሁ። ይህንን ቪዲዮ ለሁሉም share አድርጉት። ብዙ ብር አውጥታችሁ የምትገዟቸው ዘይቶች ውጤት ላታገኙበት ትችላላችሁ። እኔ ግን በዚህ በቀላል መንገድ እየሰራሁ እያሳየኋችሁ ነው። አትሰልቹ። 10 ደቂቃ ቪዲዮ ናት። ልብ ብላችሁ አዳምጣችሁ አይታችሁ ሰርታችሁ ተጠቀሙት። በዚህ መልኩ ፈጫቸዋለሁ። አያችሁት እንዴት ሆኖ እንደተፈጨልኝ የሚገርም ነው ምላችሁ ለዚህ ነው። አሁን በጨርቅ አጥለዋለሁ። በጨርቅ ነገር በደንብ አርጌ አጥለዋለሁ። ብዙዎቻችሁ በ comment እየጠየቃችሁኝ ነው። ተጠቅማችሁ ደግሞ መጥታችሁ ሀሳብ አስተያየታችሁ እየገለጻችሁልኝ ነው። እጅግ አርጌ አመሰግናለሁ። መጀመሪያ ላይ comment አድርጌላችኋለሁ። አንዷ እህቴ የጻፈችውን comment ማለት ነው። የአንቺን ውህድና የአንቺን ዘይት መጠቀም ጀምሬያለሁ። ከእንግዲህ የአንቺን ዘይትና የአንቺን ውህድ ልጠቀም ነው። ባለፈ የሰራሁት ውህድ ነበረ። እሱን ተጠቅማ ጸጉሯ ከርዳዳ ነበረ። ጸጉሬ ለስልሶልኛል፣ አመሰግናለሁ። ከእንግዲህ የአንቺን ዘይት ለመጠቀም የአንቺን ውህድ ለመጠቀም ወስኛለሁ እና ጀምሬያለሁ። ትንሽ ጸጉሬ ያሳክከኛል፣ ምን ልጠቀም ብላለች። ጸጉሯ ከታጠቀመች በኋላ በሶስተኛው ቀን ከታጠበችው በኋላ ያሳክከኛል ብላለች እና ለሱ ደግሞ apple አልቼቶ በውሃ በአንድ ብርጭቆ ውሃ 2 ማንኪያ apple አልቼቶ ጨምራችሁ መጨረሻ ላይ በሻምፖ ከታጠባችሁ በኋላ አለቅልቁት። ይኸው ዘይቴን በዚህ መልኩ ጨምቄ ጨርሼለታለሁ። አያችሁት ምን እንደሚመስል አያችሁት? ውፍረቱ በዚህ መልኩ አጥልዬዋለሁ። የሚገርም ዘይት ነው። አሁን ምን ምን እንደምጨምርበት አሳያችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። Like አድርጉ፣ subscribe አድርጉ። ይጠቅማችኋል። ይህንን ቻናል ይጠቅማችኋል። Subscribe አድርጉ። እዚህ ጋር አንድ ማንኪያ አብሽ ጨምሬበታለሁ። አብሹ አንድ ላይ የሚቀመጥ ነው፣ አይጣልም። መጨረሻ ላይ ዘይቱ ሲያልቅ ራሱ እንዳጥሉት፣ ሌላ ዘይት ሰርታችሁ እዛው ላይ ላዩ ትጨምሩበታላችሁ። አንድ አይጣልም፣ አብሹ አይበላሽም። አመት ቢቀመጥ አይበላሽም። አንድ ማንኪያ ተልባ ጨምሬ ይኸው በዚህ መልኩ አንድ ላይ አቀላቅለዋለሁ። ሌላ የምጨምር ነገር ስላለ ተከታተሉ እስከ መጨረሻ። ይህንን አብሽ እንዳጥሉት። ሌላ ዘይት ስትሰሩ በእቃ አርጋችሁ በብርጭቆ ነገር አድርጉት፣ በፕላስቲክ ነገር እንዳታደርጉ። ክዳን ባለው ነገር አድርጋችሁ እንዳለ ይቀመጣል። በላይ ላዩ ዘይት ሰርታችሁ በላይ ላዩ ትጨምሩበታላችሁ። የሚገርም ዘይት ነው። በቃ ምን ልበላችሁ። አያችሁት? እዚህ ጋር እንደነገርኳችሁ ቀረፋ ጨምርበታለሁ። አያችሁ፣ ለዚህ ነው ቪዲዮ እስከ መጨረሻ እዩ ምላችሁ። አንድ ቀረፋ ሰባብሬ በሁለቱም እቃዬ ጨምሬያለሁ። የሁለት ሰው ነው የማዘጋጀው። በሁለቱም እቃዬ ለሽታም ጥሩ ነው፣ ለጸጉርም ጥሩ ነው። ቶሎ ጸጉር በፍጥነት እንዲያድግ ያደርጋል። አንድ ላይ የሚቀመጡ ናቸው። አያችሁት? ከአብሹ ቀረፋው አንድ ላይ ዘይቱ እስከሚያልቅ ድረስ እንደዚህ አስቀምጣችሁ ነው የምትቀቡት። ባለፈ የሰራሁት ዘይት የሚገርም ነው። እኔ ያልቆብኝ ድጋሜ ሰራዋለሁ። በየቀኑ የምንጠቀመው ስለሆነ የባለፈው። ይሄኛው ግን ጸጉራችን ስንታጠብ ብቻ ነው የምንጠቀመው። ጸጉራችሁ ልትታጠቡ ስትሉ ተቀብታችሁ 4 ሰዓት አንድ ቀን ማቆየት ትችላላችሁ። አቆይታችሁ እንደፈለጋችሁ ማቆየት ትችላላችሁ። ከዛ በሻምፖችሁ ታጥባችሁ ለሽታው ምንድን ነው የምታደርጉት? የ apple አልቼቶ 2 ማንኪያ በአንድ ብርጭቆ ውሃ ታረጉና አይናችሁ እንዳይነካችሁ ያቃጥላችኋል። በሱ በሻምፖ ከታጠባችሁ በኋላ ለቅለቅ ታደርጉታላችሁ በውሃ ብቻ። ከዛ ጸጉራችሁ ቆዳችሁ ጽድት ይላል። ጸጉራችሁን shine ያረግላችኋል፣ ጠንካራ ያረግላችኋል። የሚገርም ነው።
ይሄንን ዘይት ሰርታችሁ ተጠቀሙት። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይህንን ይመስል ነበር። በቀጣይ በሚገርም ቪዲዮ እንገናኛለን። ቪዲዮን ከወደዳችሁት like፣ subscribe፣ share አድርጋችሁ ለጓደኞቻችሁ አስተላልፉላቸው፣ ይጠቀሙበት።